142,000 ሄክታር መሬት ላይ የተለያዩ ሰብሎችን ከመስኖ እያለማ መሆኑን የሶማሌ ክልል የእርሻና የተፈጥሮ ሀብት ልማት ቢሮ አስታውቋል። የቢሮው ኃላፊው ዶክተር አብዱል ቃድር ለአዲስ ነገር እንደተናገሩት ክልሉ ሰፊ የሚታረስ መሬትና ዓመቱን ሙሉ የሚፈሱ ከአራት በላይ እንደ ዋቢ ሸበሌ፣ ገናሌ፣ ዳዋን የመሳሰሉ ታላላቅ ወንዞች ቢኖሩትም በተገቢው ሁኔታ አልለሙም። እስካሁን በክልሉ አቅም ብቻ ከ16 በላይ ለመስኖ ልማት የሚውሉ ግድቦች ተገንብተው በስራ ላይ እንደሚገኙ የገለጹት የቢሮው ኃላፊ የኤሌክትሪክ መሰረተ ልማት ባለመሟላቱ የተነሳ አርሶ አደሮች የነዳጅ ወጪን እንዳይችሉ እንዳደረጋቸውና ይህም በመስኖ ስራው ላይ ተጽዕኖ እያሳደረ እንደሚገኝ ኃላፊው ነግረውናል። እንዲሁም በአብዛኛው በአርሶ አደሮች ዘንድ የሚፈለጉ የማሽላ፣ የበቆሎና የሌሎች ምርጥ ዘሮች እጥረትን በስፋት እንደሚስተዋል የነገሩን ዶክተር አብዱል ቃድር በቀጣይ ክልሉ የአርሶ አደሮችን ፍላጎት በማሟላት በመጪው የበጋ ወቅት ብቻ 20 ሺህ ሄክታር መሬት በመስኖ ለማልማት እቅድ ስለመያዙ ጠቁመዋል። ዘገባው የሪፖርተራችን የፍስሐ ደሳለኝ ነው። በህገ ወጥ መንገድ ከሀገር ወጥተው ዛምቢያና ደቡብ ሱዳን የነበሩ ኢትዮጵያውያን ወደ ሀገራቸው መመለሳቸው ተነግሯል። የዛምቢያ የኢሚግሬሽን ባለስልጣናት አስታወቁት ብሎ ዥንዋ እንደዘገበው 43 ኢትዮጵያውያን ህገወጥ ስደተኞች ወደ ትውልድ ሀገራቸው እንዲመለሱ የተደረጉ ሲሆን በዛምቢያ በህገወጥ መንገድ በመቆየታቸው የፍርድ ቤት ቅጣት ከፍለው መውጣታቸውን ገልጸዋል። ከጳጉሜ 3 ቀን 2014 ዓ.ም ጀምሮም 344 ኢትዮጵያውያን ተይዘው ከታሰሩባቸው እስር ቤቶች ወደ ሀገራቸው መላካቸውም ተገልጿል። በተመሳሳይ በደቡብ ሱዳንም የኢሚግሬሽን ባለስልጣናት እንዳስታወቁት ባሳለፍነው ሳምንት ኢትዮጵያውያንን ጨምሮ የኤርትራና የሱዳን ዜግነት ያላቸው ህገወጥ ስደተኞች ህጋዊ የጉዞ ሰነድ ሳይዙ ጁባ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በፖሊስ ቁጥጥር ስር መዋላቸውንና ወደ ትውልድ ሀገራቸው መመለሳቸውን ዥንዋ ዘግቧል። የኢትዮጵያ መገናኛ ብዙኃን ባለስልጣን ከመስከረም 23 ቀን 2015 ዓ.ም ጀምሮ በተለያዩ መገናኛ ብዙኃን ላይ የኢንስፔክሽን ስራ እየሰራ እንደሚገኝ አስታውቋል። በተለያዩ ቦታዎች በሚገኙ የሬዲዮና የቴሌቪዥን ጣቢያዎች ምልከታ እያደረገ የሚገኘው ባለስልጣኑ ማለትም የከምባታ፣ የኡባ፣ ደብረ ፀሐይ፣ የወላይታ፣ የዲላ ዩኒቨርሲቲ፣ የሐዋሳ ኢንዱስትሪ ፓርክ ማህበረሰብ ራዲዮችንና የደቡብ ሬዲዮና ቴሌቪዥን ድርጅትን መመልከቱን ገልጿል። ምልከታውም በዋናነት ከጣቢያዎቹ አደረጃጀት፣ ከይዘት ዝግጅት፣ ከማህበረሰቡ ተሳትፎና ከገቢ አስተዳደር ጋር በተያያዘ ባላቸው የስራ ሂደት ዙሪያ ነው የተባለ ሲሆን በምልከታው የታዩ ክፍተቶችና ጠንካራ ጎኖችን በመለየት ለጣቢያዎቹ ኃላፊዎች፣ ለቦርድ አባላት፣ ለጋዜጠኞችና ለሌሎች ሙያተኞች ሙያዊ ድጋፍ እየሰጠ እንደሚገኝም ባለስልጣኑ በማህበራዊ ትስስር ገጹ ላይ አስፍሯል።